ኢኮኖሚ ዋልታ ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና። የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና። በዓለም ገበያ የውጭ ምንዛሪ ለሀገር የሚያስገኘው ቡና ቡና፣ በጥራት በጣሙ ተደንቆ ተወዶ በጣም የታወቀው ቡና ቡና፣ ከምርታችን ሁሉ ተፈላጊነቱን እጅጉን የላቀው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና።
ደስ ብሎኛል ስላገኘኋችሁ። ፋና ቴሌቪዥን ተመልካቾቻችንም በጉጉት እየጠበቋችሁ ነበርና ዛሬ ስላገኟችሁ ደስ ብሏችኋል ብለን እናስባለን። ወደ ጥያቄዎቻችን፣ ወደ ጨዋታችን ለማምራት ያህል ኪነትና የያኔዎቹ ቦሳ አራት ታዳጊ ህጻናት እናንተን ለማለት ነው፣ ከ32 ወይም ከ30ዎቻችሁ እናንተን አግኝተናል እና ደስ ብሎናል። ኪነትና እናንተ እንዴት ተዋወቃችሁ?
እሺ፣ ስሜ አዳነች መኮንን እባላለሁ። ኪነቱን መጀመሪያ ሲመሰረት 15 ሴት 15 ወንድ ሆነን ነው ስልጠናን ልክ እንደ ፖሊሶች እንደሚሰለጥኑ ስርዓቱን፣ የፖሊስ ሰልፉን ሁሉ ነገር ሰልጥነን ከዛ ውስጥ ነው እንግዲህ በጣም ብዙ ነበር። ከዛ ተመርጦ ነው 15 ሴት 15 ወንድ ሆነን መዝሙሩን የጀመርነው። እና ከዛ በኋላ እያልን እያልን ማለት በከፋ ክፍለ ሀገር በጣም ታዋቂ ሆንን። 27 ቀበሌ ነበር። ከ27 አንደኛ ነው የምንወጣው። አንድ መዝሙር ከተሰጠን ወዲያው ነው አክቱንም መዝሙሩንም ወዲያው ነው በቃ የምንይዘውና እየታወቀን መጣን። ከዛ ቡና ቡና መዘመር ጀመርን።
ትርኢቶችን ለማሳየት የምታደርጉት ቅድመ ዝግጅት እንደው ምን ይመስል ነበር?
እሺ፣ አመሰግናለሁ። እናኑ ጥላሁን እባላለሁ። በወቅቱ የአብዮት በዓልን ለማክበር የከፍተኛ አንድ ቀበሌ 4 የኪነት ቡድን ማለት መጀመሪያ ህጻናትን ነበረ የሰልፉ ማድመቂያ ተብሎ በብዛት ቅድም አዳነች እንደገለጸችው በብዛት የሰልፍ ነው። ያ ሰልፍ እንዴት ነው? ከሌሊቱ 12 ሰዓት ወዴት እንሄዳለን? ወደ አይሮፕላን ማረፊያ ሜዳ እንሄዳለን። ማለት ቁምጣና ቀይ ሻማ እንትን አድርገን በጣም በሌሊት ጀዋ ቀኝ እያልን ከፊት ለፊት አሰልጣኝ ኖሮ ብርድ የሚባል ነገር በቃ ወታደር አይበርደውም አይርበውም የሚባል ስልጠናዎቹ አካሎች ነበሩና ከእንጨት የተሰራ የመሳሪያ፣ ከእንጨት የተሰራ ጠመንጃ በትከሻችን ይዘን ስፓልቱን ይዘን ነው የምንሄደው። ማለት ግማሻችን ተጫምተናል፣ ግማሻችን አልተጫማንም። በዛን ጊዜ እዛ ሰንበሌጥ ያለበት ሜዳ ላይ እንሄዳለን። አሰልጣኙ ጀዋ ቀኝ እያለ በቆራጥነት በቃ ያንን የወታደራዊ ስልጠና በሚገባ ሰልጥነን ነው። ከዛ በኋላ ይሄ ነገር ሙዚቃ ቢጨመርበት፣ መዝሙር ቢጨመርበት ሰልፉ ላይ በሚል ያው የሙዚቃ ባለሙያ የነበሩ አሰልጣኞች 30 ልጅ በመምረጥ፣ ቅድም እንደተባለው ወንድና ሴት በመምረጥ ወደ ሙዚቃው ዓለም ገባን። እንግዲህ ያው መዝሙሩን እና ዜማውን እና ግጥሙን ይዘውልን ይመጣሉ በቴፕ። እኛ በሚገርመው በጣም ቀልጣፋ ልጆች ነበር። ለአንድ ለነገ ለዝግጅት የሚቀርበውን እንኳን በአንድ ቀን ውስጥ አጥንተን ቀበሌ አዳራሽ ውስጥም አድረን እዛው አግዳሚ ወንበር ላይ ለጠዋት ዝግጅት ለመድረክ እናቀርብ ነበር እና በእንደዚህ አይነት እንትን ነው የጀመርነው።
ጥሩ። እንደው ተጫምተን በዚሁ አያይዘሽ እናና መጀመሪያ ላይ በጎማ የተሰራ ጮፎሬ ተሰርቶላችሁ ነበረ። እስቲ እሱንም ትዝታ።
Okay። አዎ፣ የመጀመሪያ ጉዟችን በእግር የመሄድ፣ ያው ወታደር ያው ቅድም እንደነገርኩት አይበርደውም አይጠማውም የሚባል ነገር ስለነበረ በእግር ጉዞ ለማድረግ የመጀመሪያ ጉዟችን የጀመርነው እርሻ ምርምር ነው። እርሻ ምርምርን እንጎበኛለን በሚል ተነሳን። ነገር ግን አንዳችን ጫማ አለን፣ አንዳችን ጫማ የለንም። ስለዚህ ቡራቡሬ ነገር እንዳይሆን ለምን ይሄ ጮፈር የሚባለው ጎማ ጫማ ለሁላችንም አይሰራም ተባለ። ጎማ ያለን ጎማ አመጣን፣ ሳንቲም ያለን ሳንቲም አመጣንና ያ ጮፈር እየተለካ፣ እግራችን እየተለካ፣ ቀይ ቀለም እየተቀባ፣ አረንጓዴ፣ ቢጫ፣ ቀይ ነገር እየተቀባ አደረግን። የመጀመሪያውን የእግር ጉዞ በሱ ሄደን እርሻ ምርምር ደርሰን መጣን። የመጀመሪያ ጉዟችን ያ ነበር።
ቡናና ሻይ ልማት ሚኒስቴር ቡና ቡና የተሰኘውን ተወዳጅ ህብረ ዝማሪያችሁን እንግዲህ አድምጦ ተደስቶ ሙሉ ልብስ ለሁላችሁም አሰፍቶላችሁ ነበረ። አንተ ደግሞ ትዝታውን ብታጫውተን።
እሺ፣ ጥሩ ነው። ደመላሽ ግዛቸው እባላለሁ። ከቡና ቡና ጋር ተያይዞ ማለት ነው፣ በወቅቱ የቡናና ሻይ ሚኒስተር ነው የሚባለው ይመስለኛል በዛ ሰዓት። እና የቡናና ሻይ በዛ ሰዓት ለኛ ያደረገልን ምንድን ነው? ሙሉ ልብስ ማለት ነው፣ ከታች እስከ ላይ ቡኒ ጨርቅ የሆነ ሱሪና ኮት፣ ቡኒ ጫማ፣ ካልሲ፣ ፓንት ወዘተ የመሳሰሉትን ነገሮች ማለት ነው ሙሉ ለሙሉ ከነኮፍያው ሙሉ ለሙሉ ለኪነቱ ቡድን የዛ ሰዓት አበርክቶለት ነበረ።
በዚያን ጊዜ ቡናና ሻይ ህብረ ዝማሪያችሁን ተጠቅሞ የት ሀገር ሂዳችሁ ነበር በቴሌቪዥን ያደመጣችሁት መዝሙራችሁን?
Okay፣ ምንድነው እኛ በዛን ወቅት ማለት ነው ከሰሜኑ ክፍል በስተቀር ማለት ነው፣ ከሰሜኑ በስተቀር በምዕራብም በደቡብም በእነዚህ ሶስቱ አቅጣጫዎች ያልሄድንበት ሀገር የለም ብዬ ማለት እችላለሁ። እና በዛ ሰዓት አዲስ አበባ ነበረ ይሄ ቀረጻው የተካሄደው። አዲስ አበባ ቀረጻው ተካሄደ። ከዛ በኋላ ቡናና ሻይ የቡና ማስታወቂያ አድርጎ መጠቀም ጀመረ ማለት ነው።
በወቅቱ በተለይ የታዳጊና የአዋቂዎቹ አንድ ላይም ሆናችሁ የተነሳችሁት ፎቶ ላይ እንደምንመለከተው ሴቶቹ የተለየ ጸጉር አሰራር ነበር ያላቸው። እንደው በወቅቱ የነበረውንም የጸጉር style በደንብ አድርጎ የሚያንጸባርቅ ይመስለኛል። እስቲ ብታጫውችን።
አመሰግናለሁ። ስሜ ሲሳይ በላይ እባላለሁ። በወቅቱ የጸጉር አሰራራችን የሆነ ኩፍ ኩፍ ተደርጎ በሶስት አይነት ነገር ነው የሚሰራ። ያ የኛ የኪነት ቡድን የሴቶቹ style ኣችን ነው። ማንም ሳይጨምረው ማንም ሳይሰራን በቃ እርስ በራሳችን የምንሰራራው የጸጉር style ኣችን ነው እና የራሳችን ነው።
ከዚህ ጋር አያይዘሽ እንደው ሲሳይ፣ ቡና ቡናን ለሕዝብ በተለያዩ አካባቢዎች ሂዳችሁ አቅርባችኋል። ቤተ መንግስት የነበራችሁን ትዝታ ብታጫውቺ።
ቤተ መንግስት እኔ በጣም ትዝ የሚለኝ ዚምባብዌ ነጻ የወጣች ጊዜ ሙጋቤ የዚምባብዌው፣ አዎ፣ እሱ እነ መንግስቱ ኃይለማርያም ተጠርተን ተጋብዘን ኪነት ልናሳይ የሄድንበት ጊዜ ትዝ ይለኛል። እና መንግስቱ ኃይለማርያም ከባለቤታቸው ከወይዘሮ ባንቺ ቢሻው ጋር፣ ሙጋቤንም ከሚስታቸው ጋር ይመስለኛል። ያንን ጊዜ በደንብ አስታውሰዋለሁ። ዝማሬው የኛ ባይሆንም ግን ዚምባብዌ ነጻ ወጥታለች፣ ዚምባብዌ ነጻ ወጥታለች የሚለውን መንግስቱ ኃይለማርያም ከሚስታቸው ጋር የዳንስ ትርኢት አድርገው፣ ሙጋቤንም የዳንስ ትርኢት ሲያደርጉ እኛም በደንብ አድርገን ጨፍረን ነው ያሳለፍነው ጊዜ በጣም ትዝ ይለኛል። በመቀጠል የእንትን የቤተ መንግስቱ የእንትን ቦታ አለ፣ የዱር እንስሳት ያሉበት ግን ለማዳ ሆነው አንበሳን፣ ቀጭኔ፣ ምንድን ይሄ ሰጎን ምናምን ያየሁበትን ጊዜ መቼም አልረሳው።
ሶፊያ ኢብራሂም እባላለሁ። እኔ ትንሽ የማስታውሰው ያኔም በጣም እንትን ስለነበርኩ ብዙ አላስታውሳቸውም። መተሐራን ስኳር ፋብሪካን ስንጎበኝ አስታውሳለሁ። ስኳር ፋብሪካን ስንጎበኝ ከረሜላ ተሰጥቶን በልተናል ስለነበረ እሷን አስታውሳለሁ። እና የስኳር ፋብሪካ ገና ሲጀምር እንዴት እንደነበረ ከሸንኮራው እንትን ጀምሮ ሂደቱን፣ ከዛ ክሬሞች ምናምን ተጨምረውበት፣ ከዛ ደግሞ ከረሜላ እንዴት እንደሚሆን እንትን ካደረጉም በኋላ፣ ካስጎበኙም በኋላ ያው ከረሜላዎችን በብዛት ተሰጥቶን ይዘን ሄደናል። እና መተሐራ ላይ ብዙ ትዝታዎችም ይኖራሉ።
ስለ ህብረ ዝማሬዎች ያኔ ስታቀነቅኗቸው የነበሩ ወታደሩንም ተቀሰቅሱ ነበር። ለምሳሌ ከሰራዊቱም ጋር ብዙ ብዙ ጉዳዮችን አይታችኋል። የምታስታውሽው?
የመተሐራ እንትን ብለን የተሰጠን ቦታ እንድናርፍ የተሰጠን ቦታ ነበረና የሆነ በጣም ሙቀት አለው ሀገሩ፣ በጣም ሙቀት አለው፣ ዝንብ አለው፣ በጣም ያስቸግር ነበርና አዳራሽ ነገር ነው ሰጥተውን የተቀመጥንበት ጠረጴዛ ምናምን ተገጥሞልን ነበረ። አግዳሚ ወንበሮችን ማለት ነው። ማረፊያ ቦታ አተን አግዳሚ ወንበር ላይ ተደርድሮልን የትምህርት ቤት አግዳሚ ወንበር መጥቶ ባዶ እንትን ነው፣ መስኮት የለውም፣ በር የለውም። እና እንደዚህ ወንበሮች ተደርድሮልን እዛ ላይ ነበረ የምንተኛው የነበረው ሁላ።
እሺ፣ ስሜ ሽብሯ ደሳለኝ ይባላል። እንግዲህ በዛን ሰዓት ቡናን ብቻ አልነበረም እንድንዘምር የተፈቀደልን፣ በመንገድ ዙሪያ፣ በትምህርት ዙሪያ፣ በጤና ዙሪያ እና አዎ እነዚህ መዝሙሮች እንድንዘምር ቀበሌ ውስጥ አዳራሽ ውስጥ ነው መጀመሪያ ትርኢት ስናሳይ የነበረው። ከዛ ለስብሰባ የመጡ እንግዶች ነበሩ፣ ጤና ሚኒስተርም ነበሩ ይመስለኛል፣ የመንገድም ነበሩ። ከዛ ለአሰልጣኛችን ለነበሩት ለሚሊዮን መኮንን፣ ለአቶ ታረቀኝ ወንድሙና ለአለማየሁ አሉላ፣ መምህር አለማየሁ አሉላ በህይወት የሉም ሁለቱ። ለነሱ ግጥምና ዜማ ደርሰው እንዲሰጡ ተነገራቸው። ከዛም በኋላ እኛ ደግሞ በእነዚህ መዝሙሮች ላይ ግጥምና ዜማውን ይሰጡናል። Act ኡን እኛ በ group group ነው የሚሰጠን፣ አዝማችና stanza። ያንን በ group በ group እየሆንን act ኡን አውጥተን ለመድረክ እናውለዋለን። በአንድ ቀን ውስጥ ይደርሳል። ማታ ይነገረናል። እንደነገርኩ የትምህርት እንትናችንን ትተነዋል። በዛን ወቅት ስለ ትምህርት ምንም ማንም የሚያስብ ነገር፣ ማንም ወደ ትምህርት ዝንባሌ ያለው የለም። ሁላችንም ያኔ በልጅ አንደበታችን በልጅ ጉልበታችን ደስ እያለንም ነው እኛ ብዙን ሰዓት የምንውለው ቀበሌ ውስጥ ነበር። የሚገርምክ እውነቴን ነው። ዛሬ እኔ ማጋነን አይሆንብኝ፣ እንደ ውዳሴ ማርያም ነበር እኔ መዝሙር ብቻ ሳጠና የነበርኩት። ትምህርቴን ምንም ትዝ አይለኝም በዛን እድሜ ላይ ያለውን የትምህርት ጊዜን ማለት ነው። እንደዛ ሆኖ እነዛን መዝሙሮች በተባለው ሰዓት እናደርሳለን ለሳንሱር በቃ። ከዛ ሳንሱር ይደረጋል። ከ20ውም ቀበሌ ያኔ 21 ነው፣ 20 ቀበሌ ነበር። ከዛ አንደኝነት እንወጣለን። በዛ መዝሙሮች ላይ ወደ መድረክ ይዘን እንድንቀርብ እንደረግ ነበር።